ጤና ይስጥልን የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀናቸው ዜናዎች ይዘን መጥተናል። አብራችሁን እንድትቆዩ ስንጋብዛችሁ ቻነላችንን subscribe እና share በማድረግ ቤተሰብ እንድትሆን በማሳሰብ ነው። በዋና ዋና ዜና ጀመርን። ላልተወሰነ ጊዜ የግጭት ማቆም ስምምነት አድርገዋል ከተባለ በኋላ ወደ ትግራይ የገባው ሰብአዊ ድጋፍ 20 መኪኖች ብቻ መሆናቸው የተባበሩት መንግስታት ድርጅት አስታወቀ። የአውሮፓ ህብረት በምዕራብ ትግራይ ላይ የተፈጸሙ አሰቃቂ ወንጀሎችን አስመልክቶ መግለጫ ሰጥቷል። የትግራይ አገውና አፋር ህዝብ አንድነት ለጋራ ህልውና ሲባል መጠናከር እንዳለበት ተገለጸ። የሚሉትን ዜናዎች በዝርዝር እናያለን። በድጋሚ ከኛ ጋር ሁኑ። ላልተወሰነ ጊዜ የግጭት ማቆም ስምምነት አድርገዋል ከተባለ በኋላ ወደ ትግራይ የገቡ ሰብአዊ ድጋፍ 20 መኪኖች ብቻ መሆናቸው የተባበሩት መንግስታት ድርጅት አስታወቀ። ከመጋቢት አጋማሽ ጀምሮ በጦርነቱና ከበባው ምክንያት እርዳታ ፈላጊ ለሆኑ ህዝቦች እርዳታውን እንዲደርስላቸው ታስቦ በተደረገው የተኩስ አቁም ስምምነት መሰረት እስካሁን 20 መኪና ብቻ ነው ወደ ትግራይ መግባት የተቻለው ብሎ የተባበሩት መንግስታት ድርጅት ይፋ አድርገዋል። በተባበሩት መንግስታት ድርጅት ቃል አቀባይ የሆኑት ስቴፈን ዱጃሪክ በትግራይ ያለው አስከፊ የሰብአዊ ቀውስ አስመልክተው በሰጡት መግለጫ የተባበሩት መንግስታት ሀገራት ይሁን ሌሎች ሰብአዊ ድጋፍ የሚያደርጉ ድርጅቶች በሰመራ መቀለ መስመር ከ20 መኪኖች ውጭ በመኪና ወደ ትግራይ የገባ አስቸኳይ ሰብአዊ ድጋፍ የለም ብለዋል። ቃል አቀባዩ ሰብአዊ እርዳታ መግባት ያልቻለበት ምክንያት በብልጽግናና ተባባሪዎቹ መሆኑን ገልጸው ይህንን ደግሞ የብልጽግና መንግስት በዓለም አቀፍ ማህበረሰብ እየቀረበበት ያለውን ረሃብና ጾታዊ ጥቃት እንደ ጦር መሳሪያ መጠቀም በግልጽ በተግባር እየነገራቸው ይገኛል። የብልጽግና ሰዎች ግን ውሸት እንደ ስራ ዲስፕሊንና ስትራቴጂ ስለወሰዱት ሰፊ የሚዲያ ሽፋን በመስጠት ወደ ትግራይ በአየርና በምድር በገባው እርዳታ ምክንያት እንደተንበሸበሸ ተደርገው እያቀረቡ ቢሆንም ቃል አቀባዩ ግን ወደ ትግራይ ገብተዋል ተብለው ሰፊ የሚዲያ ሽፋን የተሰጣቸው 20 መኪኖች ቢሆንም ከ4 ወራት በኋላ ወደ ትግራይ የገቡ መሆናቸውንም አስረድተዋል። በሞት አፋፍ ላይ ላሉ የትግራይ እርዳታ ፈላጊ ህዝብ እርዳታውን ለማደራስ እየተንቀሳቀሱ ያሉት ሰብአዊ ድጋፍ የሚሰጡ ድርጅቶች በሰብአዊ ድጋፍ እጥረት ምክንያትና በመሰረታዊ የህዝብ አገልግሎት መዘጋት ማለትም የባንክ፣ ኤሌክትሪክ፣ ቴሌኮሙኒኬሽን እና ሌሎች መሰረታዊ አገልግሎቶችን በመዘጋት ምክንያት የገቡት ሰብአዊ ድጋፍም ቢሆን ወደ ህዝቡ ለማዳረስ ከባድ ፈተና እንደገጠማቸው ነው ስቴፈን ዱጃሪክ አክለው ገልጸው። የአሜሪካ መንግስት የሰላም ተቋም በበኩሉ የሰብአዊነት ስምምነት ወደ ሰላም መንገድ ሊወስድ ይችላል፣ 20 ብቻ ቢሆንም ከታህሳስ በኋላ የገቡ የእርዳታ ጭኖች መኖራቸው በአዎንታ እንደሚወስድ ገልጾ ነገር ግን ከነዚህ 20 ተሽከርካሪዎች ውጭ ምንም ነገር አለመግባቱን ተከትሎ እርዳታ የሚፈልገውን የትግራይ ህዝብ ባዶ ተስፋ በልቶ ህይወቱ ሊያተርፍ እንደማይችል በመግለጽ ያልተገደበ ሰብአዊ እርዳታ መግባት እንዳለበትም አሳስበዋል። የአውሮፓ ህብረት በምዕራብ ትግራይ ላይ የተፈጸሙ አሰቃቂ ወንጀሎችን አስመልክቶ መግለጫ ሰጥቷል። ሰሞኑን የትግራይ ህዝብ ለ17 ወራት የተዛመደውን የጅምላ ግድያ፣ መፈናቀል፣ ጾታዊ አመፅና ጥቃት፣ የመሰረተ ልማት ውድመት፣ የህዝብ ንብረት ብርሰት፣ አጠቃላይ ደግሞ የትግራይ ህዝብ ከገጸ ምድር ለመቅበር የተደረገው የዓመት ከመንፈቅ ዕድሜ ጠገብ የዘር ማጥፋት ጦርነት ያስከተለውን መጥፎ ጉዳት በተመለከተ ሁለቱ የሰብአዊ መብት ድርጅቶች ማለትም በሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል ባወጡት ሪፖርት በዓለም አቀፍ ደረጃ የሚዲያ ሽፋን አግኝተው እየተነሱ ካሉ አስደንጋጭ ሪፖርት ግንባር ቀደም ነው። የአውሮፓ ህብረትም በተራው ይህንን መግለጫው የሰጠው አምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች በጋራ የምዕራብ ትግራይ ተጋሩን በማንነታቸው ምክንያት "We will erase you from the land" ወይም ከገጸ ምድር እናጠፋቸዋለን በሚል ርዕስ ይዘው የወጡትን ግኝት አስመልክተው ባወጡት የሰብአዊ መብቶች ጥሰት ዙሪያ እጅግ እንደደነገጡና በአስቸኳይ ዓለም አቀፍ ገለልተኛ ምርመራ ለማድረግ እንዲቻል የኢትዮጵያ መንግስት በቅርቡ በተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል ካቋቋመው መርማሪ ኮሚሽን ጋር እንዲተባበር ጠይቀዋል። ሁሉንም ወገኖች የሰብአዊ መብት ጥሰቶችን በአስቸኳይ እንዲያቆምና ያልተገደበ ሰብአዊ እርዳታ እንዲገባ ሁኔታዎችን እንዲያመቻቹ የህብረቱ መግለጫ ጨምሮ አሳስበዋል። በተጨማሪ ኢትዮጵያ ውስጥ ለተፈጸሙ ሰብአዊ መብት ጥሰቶችን የሚመረምር ኮሚሽን የተቋቋመው በአውሮፓ ህብረት አነሳሽነት መሆኑን በማውሳት ኮሚሽኑ የማጣራት ስራው እንዲጀምርና በጀት እንዲጸድቅለት በማድረግ ሂደትም አለአግባብ እንደተራዘመ ገልጿል። ከዚህ ጋር በተያያዘ የአሜሪካ የእርዳታ ዋና ዳይሬክተር የሆኑት ሳማንታ ፓወር የሁለቱ ሰብአዊ መብት ድርጅቶች በጽንፈኛው የአማራ ሚሊሻ ፋኖና ልዩ ኃይል የተፈጸሙትን ግድያም፣ ጾታዊ አመፅ፣ በእስር ማንገላታት፣ እርዳታ እንዳይገባ ሆን ብሎ መከልከልና ሌሎች ማንነት መሰረት ያደረጉ ግፎችን ያወጡትን ሪፖርት ተከትሎም ከዚህ ተግባራቸው ቶሎ እንዲቆጠቡና ጸብ እንዲያቆሙ ይህን ድርጊት የፈጸሙ አካላትም ተጠያቂ መሆን እንዳለባቸው ገልጿል። ለብዙዎች የትግራይ ተወላጆች አዲስ ነገር የሆናቸው ግን የአሜሪካ ተቋማትና የስራ ኃላፊዎች ገና ምዕራብ ትግራይ በዛን በጨለማ ጊዜ ምን እየተደረገ እንደነበር በውጭ ጉዳይ ጸሐፊው አንቶኒ ብሊንከን በኩል አድርገው ethnic cleansing መፈጸሙን ተአማኒነት ያላቸው መረጃ እየደረሱ ነው ብለው ያወጡትን ከአንድ ዓመት በኋላ።
አዲስ ያልተሰማ ነገር አድርገው መያዛቸው ሲሆን፣ አሁን የገባቸውም ሆነ እንደ ተመዱ ጸሐፊ ዓመቱን ሙሉ አውቀው የተኙ በትልቁ ከዓለም አቀፍ ማህበረሰብና መሪዎች ምን አይነት እርምጃ ይወስዳሉ ብሎ መጠየቅ የማይቀር ነገር ነው። ነገር ግን የኢትዮጵያ መንግስት ገና ሪፖርቱ እንደወጣ የኔ አቋም ብሎ ሪፖርቱን እየመረመርኩኝ ነው በማለት በመንግስት ኮሚኒኬሽን አገልግሎት በኩል በማድረግ አንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል በመሆኑ ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚያስፈልገውን እርቅ የበለጠ ያርቀዋል በማለት ሪፖርትን እንዳለ ከተቀበሉት ስራቸው በአደባባይ የሚያጋልጥና እርቃናቸው የሚያስቀር በመሆኑ፣ ካልተቀበሉትም ለዓለም አቀፍ ማህበረሰብና ድርጅቶች የሚሰጡት መልስ ስላላገኙላቸው በገደምዳሜ የጊዜያዊ ምላሽ በመስጠት ለማለፍ ተገደዋል። ላለመቀበል የፈለጉበት ጉዳይ ሪፖርትን ስሜት ቀስቃሽና የሚዲያ ዘገባ አቀራረብን መከተል የግኝቶችንማ ይዘት ተአማኒነት ጥያቄ ውስጥ የሚያስገባ እንደሆነ ሲያትቱ፣ በሌላ በኩል አንድን ቡድን ብቻ መውቀስ ተገቢ አለመሆኑን ለአቻነቱ ሲባል ለምን TPLF ን አልተካተተም አይነት ማብራሪያ መስጠታቸው ይታወሳል። የትግራይ መንግስት በበኩሉ ገና ምንም አላያቸውም፣ ያልታየ ያልተሰማ ስንት ጉድ አለ፣ የተባበሩት መንግስታት የሰብአዊ መብት አጣሪ ኮሚሽን በደንብ ያጣራልኝ ብሏል። የትግራይ አገውና አፋር ህዝብ አንድነት ለጋራ ህልውና ሲባል መጠናከር እንዳለበት ተገለጸም። ፋሽስታውያንና አህዳውያን የትግራይ አገውና አፋር ህዝብ ለማጥፋትና ለመለያየት አልመው በላያቸው ላይ ብዙ ግፍና መከራ አድርሰውባቸው፣ ነገር ግን በጋራ ትግልና መስዋዕትነት በመክፈል ህልውናቸውን አረጋግጠው ቆይተዋል። ለዚህ ዋና ምስክርም የ17 ዓመታት ጸረ ደርግ ትግል አካሂደው ስርዓቱን መገርሰሳቸው ችሏል። እነዚህ ህዝቦች እንደ 17 ዓመታት ትግል ዘንድሮም ለህልውናቸውና የራሳቸውን እድል በራሳቸው ለመወሰን በጋራ ታግለው ማሸነፍ የሚገባቸው የአባቱን የደርግ ወንበር የወረሰ ጠላት በመፈጠሩ ምክንያት የአፋር ፌዴራሊስት ኃይልና የአገው ዲሞክራሲያዊ ንቅናቄ ከትግራይ ህዝብ ጋር በጋራ በመቀለ የምክክር መድረክ ላይ ተገኝቷል። በመድረኩም የአገው ዲሞክራሲያዊ ንቅናቄ ሊቀመንበር የሆኑት ኪሮስ አምሃ የትምክህትና አህዳውያን ኃይሎች ከህገ መንግስት ውጪ በኃይል መብቱንና ነጻነቱን በመንፈግ ለማንበርከክ እያደረጉት ያለውን የተቀናጀ ተንኮልና ሴራም በጋራ ትግል በማክሸፍ ዳግም ታሪክ መስራት እንደሚገባቸው ተናግረዋል። የአፋር ፌዴራሊስት ኃይል መሪ ሀጅ ስዩም አወልም በበኩላቸው በአህዳውያን ኃይሎች እየተደረገ ያለው የአፋር፣ ትግራይና አገው ህዝብ የመነጣጠል ስራ በጋራ ትግል ማሸነፍ አለብን ብለዋል። በመድረኩ ከፖለቲካ ድርጅቶች በተጨማሪ የትግራይ፣ አፋርና አገው ምሁራንና ሌሎች ተወካዮች የተሳተፉበት ሲሆን ሁለት ጥናታዊ ጽሑፍ ቀርበው ውይይት እንደተደረገባቸው ትግራይ ቲቪ ዘግበዋል። ዜናዎቻችን እነዚህ ይመስላሉ። ስለተከታተላችሁን እናመሰግናለን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሰዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ንብሎም ዝቐኑላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ለለይ ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣነስ ኣይግዛእን፣ ኣነስ ኣይስኮንን፣